የሰውነት ቆዳችሁ ላይ ብጉር፣ ሽፍታና የሚያሳክክ ነገር ካለባችሁ፣ በፀሐይ የጠቆረ ከሆነ ቆዳን ለማለስለስና ብጉርና ቆሻሻንም ከቆዳ ላይ ለማንሳት ይረዳል። ቆዳን ያበራል። ከፍተኛ መጠን ያለው antioxidant በውስጡ ስላለ የቆዳ መሸብሸብን፣ የቆዳ እርጅናን ይከላከልልናል። በዋናነት የቆዳ ብልሽትንና የቆዳ ጥቁረትን ይከላከላል። የቆዳ መሳሳትንና የቆዳ መደብዘዝን ይከላከላል። ከፍተኛ መጠን ያለው የቫይታሚን ሲ በ2 እጥፍ ከውስጡ ይበልጥ እላይኛው ቆዳ ላይ ይገኛል። Full body scrub እናዘጋጃለን። ሰላም፣ እንዴት ናችሁ? ዘበናይ ነኝ። እንኳን ወደዚህ ዚ Beauty YouTube channel በሰላም መጣችሁ። ቤተሰቦች፣ ቪዲዮ like በማድረግ ጀምሩ። አዳዲስ ቤተሰቦች subscribe በማድረግ የደውል ምልክቷን ተጫናችሁ የዚህ beautiful family እንድትሆኑ ጋብዛችኋለሁኝ። ዛሬ እንግዲህ በጣም በተፈጥሮ rich የሆነውን በርካታ የጤና ጥቅምና ለቆዳ ከፍተኛ ጥቅም የሚሰጠውን በቫይታሚን ሲ፣ በ antioxidant፣ በማግኒዚየም በጣም በርካታ የሆኑ minerals እና ማዕድናትን በውስጡ በያዘው የተፈጥሮ ብዙ ነገር የቸረችውን የብርቱካን ልጣጭ እንዴት ለ body scrub ነት እንዴት እንደምናውለው በቀላሉ ነው የማሳያችሁ። ቆዳችሁ ላይ መግቢያ ላይ እንደነገርኳችሁ ሽፍታ፣ ጥቋቁር ነገር ወይም በፀሐይ የጠቆረ፣ አለርጂ ያለባችሁ ሰዎች በተለይ ይህንን ነገር ብትጠቀሙ ቶሎ የሰውነት ቆዳችሁን ማዳን ትችላላችሁ። እንግዲህ በርከት ያለ እንደምታዩት አንድ አምስት ስድስት ብርቱካን ልጣጭ እሳት ላይ ትንሽ ከ5 እስከ 7 ደቂቃ ሞቅ አድርጌ አፈላውና ምንድን ነው የማደርገው? በደንብ አድርጌ እፈጨዋለሁ ማለት ነው። ይሄን ነገር ለ body scrub ነት ነው የምንጠቀመው። በደረቁ ከምንፈጨው ይልቅ more ውስጡ ያለው nutrient በደንብ እንዲወጣም ስለሚረዳው ትንሽ በሞቀ ውሃ ለብ እናደርገዋለን። በዛ ላይም እንዲታጠብ ይረዳዋል ማለት ነው። እንግዲህ እንደዚህ በአማረ መልኩ የብርቱካን ልጣጫችንን ከፈጨነው እና ካዘጋጀነው በኋላ ሌላ ተጨማሪ ነገር ስለምንደባልቅበት እዚህ በሚያምር ሁኔታ እዚህ እቃ ላይ አድርጌዋለሁኝ ማለት ነው። የብርቱካን ልጣጭ በርካታ የሆነ ተፈጥሯዊ የሆነ ጠረንም ስላለ ቆዳችን ላይ የተለያዩ build up የሆኑ ቆሻሻዎችን ከማንሳቱም በተጨማሪ ቆዳችን ላይ አላስፈላጊ ጠረን ካለ በደንብ አድርጎ ይሄን ነገር ይዋጋልናል። እዚህ ጋር የምጠቀመው የሩዝ ዱቄት ነው። ሩዝ ዱቄት የተፈጨ ማለት ነው። ሩዝ የተፈለገ ቢፈጭ በጣም የሆነ ትንሽ ነገር ሻከር ማለት ባህሪ ስላለው ይህም ደግሞ የ body scrub ላይ ስንጠቀመው የሞተ ቆዳን በቀላሉ ከቆዳችን ላይ እንድናነሳ ይረዳል። በዛ ላይ ሩዝ በራሱ ቆዳን የማንጣት፣ የማጽዳትና የከፍተኛ የቆዳ treatment ሆኖ ያገለግላል ማለት ነው። በሁለተኝነት የምንጨምርበት ቀይ ምስር ነው። Normal ቀይ ምስር የተፈጨ፣ ልክ እንደ ሩዙ ዱቄት የተፈጨ ቀይ ምስር እንጨምርበታለን። ቀይ ምስር በርካታ የሆነ የቆዳ ጥቅሞች አሉት። ብጉርና የጥቋቁር ነገሮችን ከቆዳ ላይ ያነሳል። ማዲያትን ከቆዳ ላይ የማንሳት አቅም አለው። እዚህ ጋር ሶስቱንም ነገር እኩል እንደባልቃቸዋለን። የምስር ዱቄቱን፣ የሩዙን ዱቄትና የተፈጨውን የብርቱካን ልጣጭ እኩል እንደባልቃለን። ምንም አይነት ውሃ እዚህ ጋር መጨመር አያስፈልግምም፣ አንጨምርም፣ አለዛ scrub ኡ ይበላሻል ማለት ነው። መጀመሪያ ግን ብርቱካኑን ስንቀቅል ውሃ ጨምረናል። በቃ በዛው ነው የምንጠቀመው፣ ፈጭተነዋል። ከዚህ በኋላ የምንጨምርበት ዛሬ የምናዘጋጀው full body scrub ወይም ደግሞ ሙሉ ሰውነታችንን የምናጸዳበት scrub ስለሆነ ቆዳችንን ደግሞ ትንሽ ለስለስ እያደረገልን የሞተ ቆዳውን እንዲያነሳልን የኮኮናት ዘይት እጠቀማለሁ። እናንተ የምትፈልጉትን የዘይት አይነት መጠቀም ትችላላችሁ። የወይራ ዘይትን ጨምሮ የምትፈልጉትን ቤት ውስጥ ያለውን ቆዳችሁን ለስለስ እያደረገ ግን scrub ኡን እንድንሰራ ማለት ነው የሚረዳን እንደምትፈልጉት አይነት ማስደረግ ትችላላችሁ። ሌላው ምንም አይነት ሽታ የሌለው የ body እንትን ትጨምራላችሁ፣ ሳሙና ተጨምራላችሁ። የፈሳሽ የሰውነት ሳሙና ማለት ነው። እናንተ የሰውነት ሳሙና ከሌላችሁ normal የሰውነት ሳሙና ደግሞ ፈቅፍቃችሁ መጨመር ይቻላል። የጠንካራውን የሳሙና አይነት የምትጠቀሙ ከሆነ ለገላችሁ እሱን ፈቅፍቃችሁት መጨመር ትችላላችሁ፣ እዚህ scrub ኡ ላይ ማለት ነው። እንግዲህ scrub ኣችን ማለት ነው በጣም ተዋህዶ በጣም ያማረና ብዙ ነገሮችን በውስጡ የያዘ የሰውነት scrub አዘጋጅተናል። ይህንን full body scrub በጣም ለሰውነታችሁ ለተጎዳ ሰዎች መጠቀም ትችላላችሁ።
እዚህ ጋር ያዘጋጀነውን እንግዲህ ክዳንና ደረቅ በሆነና ክዳን ባለው እቃ ገልብጠን እናስቀምጠዋለን። ይህንን ያዘጋጀነው ቢያንስ ለ2 ሳምንት መጠቀም እንችላለን። ካዘጋጀን በኋላ የታጠብንበት ሲተርፍ የምናስቀምጠው ፍሪጅ ውስጥ ነው። ይሄ ግን ለበርካታ ጊዜ መቀመጥ ይችላል። እንዳልኳችሁ 2 ሳምንት መቀመጥ ይችላል። የምናስቀምጠውም ፍሪጅ ውስጥ መቀመጥ አለበት። እንግዲህ normal ሳሙና ተጠቅመን body ያችንን ወይም ሰውነታችንን ከማጽዳት በእንደዚህ በ scrub ማጽዳት በጣም ከፍተኛ የሆነ ጥቅም አለው። ሰውነታችንን በእንደዚህ በ scrub ኦች ራሱ ማጽዳቱ blood flow በደንብ እንዲጨምር በሰውነታችን ላይ ስለሚያደርግ፣ በዛ ላይ የሰውነት ድካምን ሁሉ የመቀነስ ባህሪ ስላለው ይሄ የ body scrub እመኑኝ በጣም ነው ሰውነታችሁን ጠረኑን፣ ሽታውን፣ በርካታ የሆኑ ነገሮች ጥቅም አለው ማለት ነው። ቆዳ ላይ የሚገኝ ሽፍታን፣ አላርጂን፣ የሚያሳክክ ነገርን ሁሉ ነው ሙልጭ አድርጎ የሚያነሳው። በቀላሉ ደግሞ ቤት ውስጥ እንደዚህ እናዘጋጃለን። በርከት ያሉ እንደዚህ የ body scrub ኦች አዘጋጃለሁ። እሱንም በሌላ ጊዜ እንግዲህ ያሳያችኋለሁ። ለዛሬ ግን ይሄን የብርቱካን ልጣጭ እንዴት ከብርቱካን ልጣጭ የ body scrub እንደምናዘጋጅ ነው እያሳያችሁ ያለው። ሰውነታችሁን እንኳን ቶሎ ቶሎ ባትታጠቡ እጃችሁን በየቀኑ እጃችሁ ላይ ጥቋቁር ነገር ያለባችሁ ሰዎች መጠቀም ትችላላችሁ። እጃችሁ ላይ፣ ጉልበታችሁ አካባቢ በደንብ በየቀኑ ያን ጥቁረቱን እስከሚጠፋ ድረስ መጠቀም ትችላላችሁ። ደጋግማችሁ ማለት ነው መጠቀም ትችላላችሁ። እንግዲህ እንደዚህ በዚህ መልኩ ያዘጋጀሁትን አሳያችኋለሁ። ከዚህ ቀደም ያዘጋጀኋቸውን ሌሎቹን የ scrub አይነቶች አሳያችኋለሁ። ይሄኛው scrub ከቡና አሰር የተሰራ ሲሆን ያኛው ደግሞ ከእንጆሪ የተሰራ ነው። ከ strawberry ማለት ነው የተሰራ የ body scrub ነው። ሽታውን ልነግራችሁ አልችልም። ይሄንን በማዘጋጀት እንግዲህ እኔ ለሰዎች እሰጠዋለሁ። አብረውኝ ያሉ ሰዎችም በደንብ ይጠቀሙታል። በዚህ መልኩ አዘጋጅቼ ቤት ውስጥ እንጠቀማለን ማለት ነው። የእንጆሪውንም የቡናውንም፣ የቡናውን በተለይ ከዚህ በፊት የእግር scrub የሰራው ጊዜ ስለ እግር ማለስለሻ ስሰራ አሳይቻችሁ ነበር። በርካታ ሰዎች እንደወደዳችሁት ነግራችሁኛል። በእርግጥ ግን ቪዲዮ ስሰራው ቪዲዮ ስላልቀረጽኩ ነው። አሳያችኋለሁ። እሱንም በጣም ቀላል ነው። እንግዲህ ዛሬ ገላዬ ላይ እንዴት እያደረኩ apply እንደማደርገው አሳያችኋለሁ። ይህንን ነገር ስንጠቀም ቆዳችን ላይ የተወሰነ ውሃ ነገር ለሰስ ነካ እናደርግና ብዙ ውሃ እርጥበት አያስፈልገውም። ቀስ ብለን ሰውነታችንን በክብ ነው የምናሸው። ሰውነታችን ላይ የሞቱ የቆዳ ሴሎች እንዲነሱ ይረዳናል። በዛ ላይ የደም ዝውውራችንን ይጨምራል። ሰውነታችንን ያነቃቃል፣ ያፍታታል። ቆዳችን ላይ የተበላሹ ነገሮች ካሉ ቅድም መግቢያ ላይ እንደነገርኳችሁ የብጉር ጥሎት ያለፈው ጠባሳ ወር በዛ ላይ ብጉርም ራሱ ቢሆን የቆዳ መቆጣት፣ ሽፍታ፣ የሚያሳክክ ነገሮች ካሉ ምስሩ እና የብርቱካኑ ልጣጭ በጣም rich ነው። በዛ ላይ የብርቱካን ልጣጭ ራሱ የተወሰነ አሲድነት አለው በተፈጥሯዊ ማለት ነው። ያ በጣም በርካታ የሆነ ለቆዳችን ጥቅም ስላለው ቆንጆ አድርጎ ቆዳችንን ያክምልናል ማለት ነው። እነዚህ ችግሮች እንኳን ባይኖሩባችሁ ንጹህ ቆዳ ያላችሁ ሰዎች በሳምንት አንድ ጊዜ ይህንን የ body scrub መጠቀም ትችላላችሁ። ብብታችሁ የጠቆረባችሁ፣ እንዳልኳችሁ አንገት ዙሪያ ጥቁረት ያለባችሁ ሰዎች እና አላስፈላጊ ጠረን፣ ላብ ያለባችሁ ሰዎች please ተጠቀሙት። በተለይ ቀይ ምስሩን እንዳይረሳ፣ ቀይ ምስሩ ግዴታ ያስፈልጋል። እዚህ ጋር ግን በዋናነት የተጠቀምነው ብርቱካኑ ነው። ብርቱካኑ ለቆዳችን እጅግ በጣም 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 በርካታ ጥቅም ነው ያለው። በነገራችን ላይ የብርቱካን ልጣጭ በዘይት መልኩ በክሬም መልኩ ተዘጋጅቶ ገበያ ላይ ይገኛል ማለት ነው። የጠቆሩ ነገሮችንና በፀሐይ burn የሆኑ ነገሮችን ስለሚያቀላና ስለሚያነሳ እንደዚህ እንግዲህ በገበያ ላይ በፋብሪካ ተመርቶ ይሸጣል። ከዛ ይልቅ ግን ይሄ በ vitamin C በጣም rich የሆነውን የብርቱካን ልጣጭ በቤታችን ውስጥ ከተመገብን በኋላ ልጣጩን በማስቀመጥ እንደዚህ አድርገን የ body scrub ማዘጋጀት እንችላለን። ከሚጣሉ ነገሮች ነው የሚዘጋጀው። በነገራችን ላይ የብርቱካን ልጣጭ በርካታ የሆነ ጥቅሞች አሉት። በነገራችን ላይ እሱን አፍልቶ መጠጣት ይቻላል። በጣም ብዙ የበሽታ መከላከል አቅማችሁን ይጨምራል። ጉንፋንና እንደዚህ ተላላፊ በሽታዎችንም ይከላከላል።
የብርቱካን ልጣጭ ተነግሮ የማያልቅ እንትን ነው፣ ጠቀሜታ ነው ያለው። ቤት ውስጥ ሽታን ለመቀየር ልንጠቀምበት እንችላለን። የበለዘ ጥርስና ሰውነት የበለዘ የጠቆረ ነገርንም ለማከም እንደዚህ የብርቱካን ልጣጭ ከፍተኛ የሆነ ጥቅም አለ። በነገራችን ላይ ያልነገርኳችሁ አንድ ነገር፣ ውስጡ ከሚገኘው የቫይታሚን ሲ ወይም ይህ የምንበላው fruit ኡን ስንበላ ውስጡ አለ አይደለ ብርቱካን፣ እሱ ውስጥ ከሚገኘው የቫይታሚን ሲ መጠን ልጣጩ ላይ የቫይታሚን ሲ መጠኑ ከ2 እጥፍ መጠን ይበልጣል። ያኔ ቆዳው ላይ ከፍተኛ የሆነ የቫይታሚን ሲ መጠን አለው ውስጥ ከሚገኘው ከፍሬው ከሚገኘው የብርቱካን ውስጥ ማለት ነው። ስለዚህ የብርቱካን ልጣጭን ለዚህ ነው ተመራጭ የሚያደርገው። ሌሎች ዓለማት ላይ የብርቱካን ልጣጩን በመፍጨት ምግብ ላይ በመነስነስ፣ ሰላጣ ላይ ሊሆን ይችላል፣ የተለያየ ምግቦች ላይ በመነስነስ የብርቱካን ልጣጩን አድርቆ በማዘጋጀት በመፍጨት እንግዲህ ልጣጩን ለምግብነት መዋል ይችላል። እኛ ጋር እንግዲህ የተለመደው የብርቱካን ልጣጭ በሻይ መልክ አፍልተን በተለይ ጉንፋንና እንደዚህ ተላላፊ በሽታዎች በሚያመን ጊዜ እንጠጣለን እና ይሄም በጣም ቆንጆ ነገር ነው፣ የተለመደ ነገር ነው። ከ cinnamon stick ጋራ ወይም ደግሞ ከቀረፋ እንጨት ጋራ አፍልተን መጠጣት በጣም ለጤና ከፍተኛ ጥቅም አለው። የመተንፈሻ አካላቶቻችንን ክፍትፍት ያደርግልናል በተለይ በታመምን ሰዓት። ስለዚህ በዚህ መልኩ ተጠቀሙት። ቆዳችሁ እጅግ በተፈጥሯዊ መንገድ የሚያበራ ነው የሚሆነው። ቆዳችሁ ድክም ብሎ እንደዚህ ፍዝዝ ያለ መልክ ሲኖራችሁ ይሄንን scrub በፍጹም እንዳትረሱት። የምታገቡ ሰርገኞች እንዳትረሱት። ያው መንከባከብ ለሰርግ ብቻ ሳይሆን ሁላችንም ሰውነታችንን መንከባከብ አለብን። ብብታችሁ ለጠቆረና ቆዳችሁ እንደዚህ ጥቋቁር ነገር ላለ፣ ጀርባችሁ ላይ በማሳያችሁ መልኩ የተለያየ ብጉር ጥሎት ያለፈው ጠባሳና ብጉር ካለባችሁ ይሄንን ነገር ተጠቀሙት። Please ግን ከዚህ ጋር የምትጠቀሙት ምንም አይነት artificial ሽታ ያለው ነገር በፍጹም እንዳትጠቀሙ። በተለይ ብጉር ያለባችሁ ሰዎች፣ በተለይ ቆዳችሁ ላይ ሽፍታ ያለባችሁ ሰዎች ተጠንቀቁ። እንግዲህ በዚህ መልኩ ያማረ ቆዳ ሰጥቶኛል ማለት ነው። እጅግ በጣም አመሰግናችኋለሁ። Share፣ like፣ comment ማድረግ እንዳትረሱ። ለምትወጇቸው ይሄን ነገር share አድርጉላቸው። ቻው ለዛሬ።